እንኳን ደህና መጣችሁ። በዛሬ ቪዲዮአችን የምናየው የ so ና የ such ልዩነታቸው በአረፍተ ነገር ውስጥ ደግሞ ወይም በ communication ኣችን ላይ እንዴት እንደምንጠቀማቸው እናያቸዋለን። በ quiz form ነው የምናያቸው። ጥያቄዎችን እየሰራን ነው የምናየው። የተወሰኑ ጥያቄዎች ምሳሌ ከጥያቄዎቹ sample እዚህ ጋር የተሰጡ ናቸው። አንደኛ ጥያቄ "The weather is dash hot" ይላል። መልሱ ምንድን ነው? እንዲሁም ሁለተኛ ጥያቄ "Sam is dash a nice boy" ይላል። እና እነዚህና መሰል quiz ኦችን so ና such እየመረጥን ያው አረፍተ ነገሩን complete ለማድረግ እንሞክራለን ማለት ነው። ቀጥታ ወደ quiz ኡ እንሄዳለን ማለት ነው። የመጀመሪያው ጥያቄ "The weather is dash hot" ይላል። አሁን እዚህ ጋር መልሱ so ነው ወይስ such ነው? ግን ከመምረጣችን በፊት ለሁሉም ጥያቄዎች ለመስራት guideline እንዲሆንን ዘንድ አጠር ያለ ማብራሪያ ለማየት ያክል so የምንጠቀመው ወይም so ከ such የሚለይበት ዋነኛው እንትን structure ነው። ይሄ ከ adverb እና ከ adjective ጋር ነው ቀጥታ የምንጠቀመው። So የምንጠቀመው ከ adverb እና ከ adjective ቀጥታ እንጠቀመዋለን። ቀጥታ ማለት ከነዚህ ከ so በኋላ ቀጥታ ሌላ ቃላቶች ሳይገቡ adverb እና adjective ይመጣሉ ማለት ነው። ያ ከሆነ መልሱ so ነው ወይም ደግሞ so እንጠቀማለን አረፍተ ነገራችን ወይም communication ኣችን ላይ። Such ከሆነ ግን የአንድ ስም ነው የሚመጣው። ስምና ከሱ በፊት ደግሞ ስሙን የሚገልጽ quality ወይም ቅጽሎች ይመጣሉ ማለት ነው። ስሙን የሚገልጽ quality, right። ስም ብቻው ሊመጣ ይችላል፣ ወይም ደግሞ የስሙን quality የሚገልጽ ወይም ስለ ጥራቱና ስለ ስሙ አንዳንድ ነገሮችን የሚገልጽ ከሱ በፊት ይጠቀሳል። ስለዚህ quality ውና ስሙ ተቆራኝተው ከመጡ such እንጠቀማለን። እሺ እንዴት? ጥያቄ ቁጥር 1 ምሳሌ ስንሰራ "The weather is dash hot" ይላል። እዚህ ጋር የምናየው hot ነው። Hot ምንድን ነው? Hot adjective ነው እዚህ ጋር። ስለዚህ ቀጥታ adjective መጥቷል። ቀጥታ adjective መጥቷል። ስለዚህ መልሱ ምንድን ነው ማለት ነው? So ነው ማለት ነው። So hot። ሁለተኛው ጥያቄ "She is dash a talented artist።" አሁን እዚህ ጋር አርቲስት የሚለው ስም ነው። ስም ነው የመጣው እዚህ ጋር አርቲስት ስም ስለሆነ ማለት ነው። ከአርቲስት በፊት ደግሞ የስሙ quality ተጠቅሷል። Right፣ እዚህ ጋር እንደተጠቀሰው pronoun ና ከ such በኋላ የምንጠቀመው pronoun ና የ pronoun ኑ quality ብለናል። ወይም ደግሞ ስም ሊሆን ይችላል። Right፣ ስሙ ማን ነው? እዚህ ጋር አርቲስት ነው። የአርቲስቱ quality ደግሞ talented የሆነ አርቲስት ናት። ስለዚህ በዚህ ፎርሙላ ሁሌ የምንጠቀመው ማን ነው? Such ነው ማለት ነው። So now the best answer is such ይሆናል ማለት ነው። ሁለተኛው ጥያቄ መልሱ such ነው። የመጀመሪያው ጥያቄ so ነው። ሶስተኛው ጥያቄ "The movie was dash boring" ይላል። አሁን እዚህ ጋር ማየው boring ነው። Boring adjective ነው ወይም ቅጽል ነው። ስለዚህ ቀጥታ directly ቅጽል ስለመጣ መልሱ ምን ይሆናል ማለት ነው? Adjective directly ከመጣ የምንጠቀመው so ስለሆነ so boring ይሆናል። አራተኛ "They have dash delicious food።" እዚህ ጋር ደግሞ food ስም ነው። Delicious ደግሞ adjective ነው። Food ኡን የሚገልጽ ነው። ይሄ noun ነው፣ quality of noun ነው። ስለዚህ noun እና quality of noun ከመጣ ምን ነው የምንጠቀመው ማለት ነው? Such። So the best answer is such ነው ማለት ነው። እዚህ ጋር such ይሆናል ማለት ነው መልሱ። እንዲሁም አምስተኛ ጥያቄ "Sam is dash a nice boy።" አሁን እዚህ ጋር boy ነው የምናየው። Boy ስም ነው። Nice የሚለው ደግሞ quality ነው። ስለዚህ በቀላሉ እዚህ ጋርም such ይሆናል። ስድስተኛ "It is dash a cold day" ይላል። Day ስም ነው። Cold ደግሞ day ወይም ደግሞ ቀኑን የሚገልጽ adjective ነው። ስለዚህ መልሱ ምንድን ነው? Such ነው ማለት ነው። "This is dash beautiful story" እና "This story is dash beautiful" የሁለቱ የሰባተኛ እና የስምንተኛ ጥያቄ መልስ ለእናንተ የተተወ ነው። ያው እስካሁን በተሰጡት ማብራሪያዎች ላይ ተመርኩዛችሁ structural difference ኣቸውን ከግምት በማስገባት መልሱ ለመስራት ሞክሩ። ይሄ so እና such ልዩነታቸውና በአረፍተ ነገር ውስጥ ያላቸው structure በግልጽ ለማየት የሞከርንበት ቪዲዮ ነበረ። ቪዲዮ ከተመቻችሁ like፣ share እና comment ማድረጋችሁን አትርሱ። Thank you very much for your attention. Have a nice time። እንኳን ደህና።